ሰይጣን እናንተን ለመጉዳት ትልቁ የሚጠቀመው መሳሪያ ማን እንደሆነ ልንገራችሁ። እናንተን ለመጉዳት ትልቁ የሚጠቀመው መሳሪያ እናንተን ነው። የእናንተን ቢዝነስ ዜሮ ለማድረግ የሚጠቀመው ትልቁ መሳሪያ እናንተን ነው። በእናንተ እጅ ነው የእናንተን life የሚያጠፋው። ቀላል ምሳሌ ልንገራችሁ። እዚህ ጋር ትመጣላችሁ። ቢዝነሳችሁ እንትን እያለ ነው። ቢዝነስ ጀምራችኋል። የትኛውም ምድር ላይ ያለ አጋንንት እናንተ ቢዝነስ ጀምራችሁ ኪሳራ ወደ ህይወታችሁ የማምጣት አቅም የለውም። ምድር ላይ ያለ አጋንንት በሙሉ የእናንተን ቢዝነስ ማክሰር አይችልም። መቼ ማክሰር እንደሚጀምር ታውቃላችሁ? የሆነ ቀን ላይ አምስት እቃ ሽጣችሁ በነገተው አንድ የሸጣችሁ ሰዓት ይሄ ነገር ሊዘጋ ነው ወይ እንደነንትና ሊሆን ነው ወይስ የእናንተን አፍ ነው የሚጠቀመው። Hello፣ የእናንተን ቃል የእናንተ ማጥፊያ መሳሪያ አድርጎ ይጠቀመዋል። So እናንተን ለማጥመድና እናንተን ለማጥፋት እናንተ እስክትናገሩ ነው የሚጠብቀው። So የእናንተን ህይወት እያበላሻችሁ ያላችሁት በራሳችሁ አፍ ነው። የሆኑ ሰዎች እዛ ጋር ሆኖ በደገሙት ድግምት አይደለም፣ በራሳችሁ አፍ። ለዛ ነው መጽሐፍ ቅዱስ በአፍህ ቃል ተጠመድክ ይላል። በምንህ? በአፍህ ቃል። ወጥመድ ሆኖ ያገለገለህ ምንድን ነው? ያጠመደህ ወጥመድ የሆነብህ ምንድን ነው? የራስህ ያፍ ቃል። So ሉሲፈር እዚህ ጋር ሆኖ የሚጠብቀው አንተ በጀመርከው አገልግሎት ውስጥ እስከታሟርት ነው። ልክ ማሟረት ትጀምራለህ። እዛ ጋር ምናልባት ቲማቲም ዘርተሃል። የተበላሸው እኮ ሁለት ቲማቲም ነው። እዚህ አካባቢ የቲማቲም በሽታ ገባ መሰለኝ ትላለህ። በቃ ገባ። የተበላሸው ሁለት ቲማቲም ነው። ገባ ስትል በቃ ገባ። የተጠመድከው ባፍህ ቃል ነው። ሉሲፈር ማንን አንዳችሁን የሚጎዳ ኃይል የለውም። እመኑኝ፣ የለውም። የሚጎዳችሁ በራሳችሁ አፍ ነው። እስኪ እኔ ባለጸጋ ነኝ በሉ። ይቺ ምድር ተላልፋ ተሰጥታኛለች። ድምጻችሁ አይሰማም። በሁሉም አቅጣጫ በዛለሁ። በሁሉም አቅጣጫ ሰፋለሁ። ጀምሬ የማቆመው ነገር የለም። ተናገሩ። ጀምሬ የማቆመው ነገር የለም።
የማቆመው ነገር የለም።
ወደ ቀኝ እሰፋለሁ፣ ወደ ግራ እሰፋለሁ፣ ወደ ፊት እሰፋለሁ፣ ወደ ኋላ እሰፋለሁ፣
ወደ ቀኝ እሰፋለሁ፣ ወደ ግራ እሰፋለሁ፣ ወደ ፊት እሰፋለሁ፣ ወደ ኋላ እሰፋለሁ፣
ወደ ኋላ እሰፋለሁ፣ በሁሉም አቅጣጫ እሰፋለሁ።
ወደ ኋላ እሰፋለሁ፣ በሁሉም አቅጣጫ እሰፋለሁ። አሜን።
በደንብ ስሙኝ። እዚህ ጋር ወፎች ቢኖሩ ወፎችን ለመያዝ ብትፈልጉ ምንድን ነው የምታደርጉት? ስውር ወጥመድ እዛ ጋር ታስቀምጣላችሁ። ስንዴ ምናምን አስቀምጣችሁ፣ ትክክል ላይ ዛይ በላም ብለው ይገባሉ። ተጠመዱ ማለት ነው። የእናንተ ህይወት በኪሳራ እየተመታ ያለው እናንተ የምትናገሯቸው የሟርት ቃሎች ወጥመድ አይመስሏችሁም። ወጥመድ አይመስሏችሁም። ስራ እንዴት ነው ስትባይ ቆንጆ ነው፣ ግን ገቢዎች እያሉ ምን ስራ ይሰራል ትላለች። እኛ እኮ ስለ ገቢዎች አልጠየቅንሽም፣ ስራ እንዴት ነው ነው ያለሽ። Then ገቢዎች ጋር ይጠብቅሻል። Hello፣ የሰማሽ ነው? So እዚህ ጋር ሁነሽ ያንቺ የተናገርሽው ቃል እዛ ጋር ወጥመድ ሆኖ ይጠብቅሻል። ሉሲፈር አይደለም የሚጠብቅሽ፣ ያንቺ የተናገርሽው ቃል እዛ ጋር ይጠብቅሻል። ብዙ ጊዜ ራሳችሁን መጥላት ስትጀምሩ የመጀመሪያ የምታደርጉት ነገር ራሳችሁን መርገም ነው። ልክ ነኝ? ራሳችሁ ላይ የሟርት ቃል መናገር ነው። 2016ም 15ም ምንም ለውጥ አልነበረም። ምን ቀን ነው የተቀየረው? እንደዚህ ይሏቸዋል መድረክ ላይ ቆሞ ቀን ነው የተቀየረው። 2017ም ቀን ነው። ያው ሰዎች ተስማምተው ሰኞ፣ ማክሰኞ፣ ሮብ ያሉት ቀን no no፣ እንደዚህ አይነት ቀን አይደለም። 2017 የኔ ዓመት ነው ማለት ያለብህ ከነሱ ጋር ተስማምተህ ማሟረት የለብህም። No no፣ 2015 አልፏል፣ 16 አልፏል። 2017
የኔ ነው።
የምበለጽግበት ነው።
አሜን።
የምሰፋበት ነው።
I receive.
ወደፊት የምዘረጋበት ነው።
አሜን።
እግሮቼ ብዙ መዳረሻዎችን የሚረግጡበት ነው። ሚሊዮኖችን የምቆጥርበት ነው።
Yes, አሜን።
የኔ ቤት የሚፈጠርበት ነው።
አሜን።
የኔ ልጆች የሚፈጠሩበት ነው።
አሜን።
ትዳሬ የሚፈጠርበት ነው።
አሜን።
በጤንነት የምራመድበት ነው።
አሜን።
ንግድ የምጀምርበት ነው።
አሜን።
ድርጅቶቼ የሚፈበረኩበት ነው።
አሜን።
Hello።
Yes.